ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው ክብደት ለመቀነስ በምናስብበት ሰዓት ላይ ምንሰራቸውን ስህተቶች እንመለከታለን። ብዙ ጊዜ social media ላይ ምን እንሰማለን? በአንድ ወር ውስጥ 15 ኪሎ ቀነስኩ፣ በ3 ወር ውስጥ 20 ኪሎ ቀነስኩ የሚሉ ሰዎችን እንሰማለን። ይሄ ነገር እንዴት ነው የሚለውን ነገር እንመለከታለን። ክብደት ለመቀነስ በምናስብበት ሰዓት ላይ የምናረጋቸውን ስህተቶችም እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like አርጉ፣ comment አርጉ፣ subscribe አርጉ። ወደ መጀመሪያው ስህተት እንምጣ። የመጀመሪያው ስህተት ምንድን ነው? ክብደት ለመቀነስ በምናስብበት ሰዓት ላይ ክብደትን በፍጥነት ለመቀነስ ማሰብ ነው። በፍጥነት ክብደትን ለመቀነስ በምናስብበት ሰዓት ላይ የሚከሰቱ የተለያዩ ጉዳቶች አሉ። ሰውነታችን ላይ የበሽታ የመከላከል አቅማችን ላይ የሚከሰት ችግር አለ። የተለያዩ የሰውነት ክፍሎቻችን ላይ የሚከሰት የራሱ የሆነ ችግር አለ። ስለዚህ በፍጥነት ክብደትን ለመቀነስ ማሰብ ጉዳቱ ያመዘነ ነው ማለት ነው ከጥቅሙ ይልቅ። አንድ ሰው በሳምንት ውስጥ ምን ያክል ክብደት ነው መቀነስ ያለበት? ከ0.5 እስከ 1 ኪሎ ብቻ ነው መቀነስ ያለበት። በ3 ወር ውስጥ ደግሞ እስከ 5 ኪሎ ቢቀንስ መልካም ነው ማለት ነው። አንድ ሰው በ2 ሳምንት ውስጥ 5 ኪሎ ቢቀንስ ይሄ ምንድን ነው ማለት ነው? ጤናማ ያልሆነ ክብደት አቀናነስ ነው ማለት ነው። ስለዚህ ክብደትን ለመቀነስ በምናስብበት ሰዓት ላይ ጤናማ በሆነ መልኩ መሆን መቻል አለበት። ስንቀንስም ቀስ እያልን ነው መቀነስ ያለብን። ምክንያቱም ትልቁ ነገር ምንድን ነው? ክብደት መቀነስ ብቻ አይደለም ትልቁ target ኣችን አይደለ፣ ጤናችንን መጠበቅ ነው። ጤናችንን ለመጠበቅ ደግሞ ክብደታችንን ቀስ እያልን ነው መቀነስ መቻል ያለብን እንጂ በአንድ ወር ውስጥ 20 ኪሎ መቀነስ፣ በአንድ ወር ውስጥ 15 ኪሎ መቀነስ እሱ ጤናማ የሆነ ክብደት አቀናነስ ስላልሆነ ጤናማ በሆነ መንገድ ክብደታችሁን መቀነስ መቻል አለባችሁ። ጤናችሁን መጠበቅ መቻል አለባችሁ ማለት ነው። ሁለተኛው ስህተት ምንድን ነው? ምግብን መዝለል ነው። ቁርስን ለምሳሌ ብትዘሉ ምሳ ሰዓት ላይ አብዝታችሁ እንድትመገቡ ትገደዳላችሁ ማለት ነው። ሳትፈልጉትም አብዝታችሁ ትመገባላችሁ። አብዝታችሁ በተመገባችሁ ቁጥር ደግሞ ክብደታችሁ ምን እያደረገ ይመጣል? እየጨመረ ይመጣል። ስለዚህ ምንድነው ማድረግ ያለባችሁ? ትንሽ ትንሽ ነው መመገብ ያለባችሁ። ምግብን በዘለላችሁ ቁጥር ደግሞ ምን ይከሰታል? የምግብ እጥረትም እየተከሰተባችሁ ይመጣል ማለት ነው። ስለዚህ በተቻላችሁ አቅም ምግብን መዝለል ሳይሆን የምትመገቡት የምግብ መጠን መቀነስ፣ መመገብ ያለባችሁንም ነገር ደግሞ በአግባቡ በመመገብ ክብደታችሁን መቀነስ ነው እንጂ ምግብን በመዝለል ክብደትን ለመቀነስ በምናስብበት ሰዓት ላይ ከጥቅሙ ጉዳቱ ነው የሚያመዝነው። አንዳንድ ሰዎች በየሚዲያው እንሰማለን፣ በውሃ ብቻ water fasting እያረጉ ለ15 ቀን 20 ቀን ክብደቴን ቀነስኩ ይላሉ። ይሄ አግባብ አይደለም፣ እንደዚህ አይደረግም። ምክንያቱም ሰውነታችሁን በከፍተኛ ሁኔታ ትጎዱታላችሁ። ስለዚህ ምንድነው ማድረግ ያለባችሁ? ምግብን ሳትዘሉ መጠንን በመቀነስ ክብደታችሁን መቀነስ ትችላላችሁ ማለት ነው። ሶስተኛው ሰዎች የሚሰሩት ስህተት ምንድን ነው? የተለያዩ ምግቦችን ከነጭራሹ አለመመገብ። ለምሳሌ ፓስታን ከነጭራሹ አለመመገብ ሊሆን ይችላል። ሞኮሮኒን ከነጭራሹ አለመመገብ ሊሆን ይችላል። ኃይል ሰጪ የሚባሉት ምግቦች ከነጭራሹ አለመመገብ ሊሆን ይችላል። ስጋን ከነጭራሹ አለመመገብ ሊሆን ይችላል። እነዚህም በምታደርጉበት ሰዓት ላይ በጣም ተጎጂ ነው የምትሆኑት። ምክንያቱም ከነዚህ ነገሮች የምታገኙትን ንጥረ ነገር በስርዓቱ አታገኙ። Micronutrient deficiency የሚገጥማችኋል፣ macronutrient deficiency የሚገጥማችኋል ማለት። ስለዚህ መመገብ ያለባችሁ ነገር በስርዓት መመገብ ነው። የትኛውንም ነገር የምተውት ሐኪም ተው ካላችሁ፣ ለምሳሌ ስኳር ያለባችሁ ሰዎች ጣፋጭ ነገርን አብዝታችሁ ከተመገባችሁ የስኳር መጠናችሁ ከፍ ይላል። ስለዚህ ሐኪሞች የሚያዟችሁ ምንድን ነው? ስኳር ያለባቸውን ምግቦች ወይም ጣፋጭነት ይዘታቸው ከፍተኛ የሆኑ ምግቦችን እንድትቀንሱ ነው የምትደረጉ እንጂ ክብደትን ለመቀነስ እናንተ የተለያዩ ምግቦችን ከነጭራሹ በማትመገቡበት ሰዓት ላይ እየተጎዳችሁ ነው የምትመጡት ማለት ነው። ስለዚህ ከነጭራሹ ምግቦችን ማቆም ሳይሆን መጠኑን በመቀነስ ምን ማድረግ ትችላላችሁ? ክብደታችሁን በጥሩ ሁኔታ መቀነስ ትችላላችሁ ማለት ነው። አራተኛው ሌላው ነገር ምንድን ነው? ስህተት የምትሰሩት የተለያዩ soft drink ኦችን ወይም እነዚህ ለስላሳ መጠጦችን መጠጣት፣ ጁሶችን መጠጣት። ክብደታችሁን ለመቀነስ እያሰባችሁ ነው። ነገር ግን ስፖርት ሰርታችሁ መጥታችሁ ጁስ መጠጣት፣ የለስላሳ መጠጦችን ለምሳሌ ኮካ ሊሆን ይችላል፣ ስፕራይት ሊሆን ይችላል፣ ሚሪንዳ ሊሆን ይችላል። እነዚህን ነገር ደጋግማችሁ በጠጣችሁ ቁጥር የስኳር መጠናቸው ከፍተኛ ስለሆነ ክብደታችሁ እየጨመረ ነው የሚሄደው፣ ክብደት ከመቀነስ ይልቅ ማለት ነው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? እነዚህን ለስላሳ መጠጦች በመቀነስ በምትኩ ደግሞ ውሃ በመጠጣት፣ አረንጓዴ ሻይ በመጠጣት፣ ቡናም ስትጠጡ ወተት ያለው ቡና ወይም ክሬም ያላቸውን ቡናዎች ከመጠጣት ይልቅ ጥቁር ቡናን በመጠጣት ክብደታችሁን በከፍተኛ ሁኔታ መቀነስ ትችላላችሁ ማለት ነው። ይህንን በመተግበር ምን ማድረግ ትችላላችሁ? ክብደታችሁን መቀነስ ትችላላችሁ። ነገር ግን ስፖርት ሰርታችሁ መጥታችሁ የታሸጉ ጁሶችን እነሱ የምትጠቀሙ ከሆነ ክብደታችሁ እየጨመረ ነው የሚሄደው እንጂ አይቀንስም በታሪክ ማለት ነው። ስለዚህ ማድረግ ያለባችሁ እነዚህን የለስላሳ መጠጦችን እና ጣፋጭነት ይዘት ያላቸውን ነገሮች በመቀነስ ምን ማድረግ ትችላላችሁ? ክብደታችሁን መቀነስ ትችላላችሁ ማለት ነው። አምስተኛው ክብደትን ለመቀነስ በምናስብበት ሰዓት ላይ የምንሳሳተው ስህተት ምንድን ነው? ስፖርት ላይ ብቻ focus ማድረግ። ስፖርት እንደምናውቀው ስንሰራ ክብደታችን ይቀንሳል። ይሄ ምንም ጥርጥር የሌለው ነገር ነው። ነገር ግን ስፖርት ብቻ እየሰራችሁ የምትመገቡትን የምግብ መጠን ከፍተኛ የምታደርጉ ከሆነ ወይም ከሰራችሁት በላይ የምትመገቡ ከሆነ ክብደታችሁ እየጨመረ ነው የሚሄደው። ብዙ ጊዜ የምናየው ነገር አለ። ቅዳሜና እሁድን ስፖርት አዘውትረው የሚሰሩ ሰዎች ሲቀጥል የት ነው የምታያቸው? ቁርጥ ሲበሉ፣ ድራፍት ሲጠጡ፣ ቢራ ሲጠጡ ነው የምታገኟቸው። እነዚህ ነገሮች ክብደታቸውን እየጨመሩ ነው እንጂ የሚሄዱት ክብደታቸውን እንዲቀንሱ አያደርግም። ስለዚህ ምንድን ነው ማድረግ ያለብን? የምንመገበውን ምግብ መቆጣጠር መቻል አለብን። ምክንያቱ ለምንድን ነው? በስፖርት ብቻ ክብደት መቀነስ አይቻልም። በስፖርት 20%ን ክብደታችንን መቆጣጠር እንችላለን። 80%ቱን በምንድን ነው የምንቆጣጠረው? በምንመገበው ምግብ ነው የምንቆጣጠረው ማለት ነው። ስለዚህ በተቻላችሁ አቅም የምትመገቡትን የምግብ መጠን በመቀነስ ምን ማድረግ ትችላላችሁ? ክብደታችሁን መቀነስ ትችላላችሁ። ሌላኛው ደግሞ አንዳንድ ሰዎች ምን ያደርጋሉ? አመጋገባቸው ላይ ብቻ ትኩረት በማድረግ ስፖርትን ባለመስራት ክብደት ለመቀነስ ያስባሉ። የተለያዩ supplement ኦችን በመጠቀም ሊሆን ይችላል። የተለያዩ ነገሮችን በማድረግ አመጋገባቸውን ብቻ በመቆጣጠር ክብደትን ለመቀነስ ያስባሉ። ይሄም ክብደትን ለመቀነስ አያግዝም። ምን ማድረግ አለብን? አመጋገባችንን በማስተካከል ስፖርት በመስራት ክብደታችንን መቀነስ እንችላለን ማለት። ስለዚህ ክብደት ለመቀነስ የምታስቡ ሰዎች ምግብ ላይ ብቻ focus ማድረጉ ጥሩ አይደለም። ስፖርት ላይ ብቻ focus ማድረጉ ጥሩ አይደለም። ስለዚህ ሁለቱም ምን መሆን አለባቸው? ተመጣጣኝ መሆን አለባቸው። ያለበለዚያ ግን ክብደት ከመጨመር ይልቅ ልፋቱ እየበዛ ነው የሚመጣው ማለት ነው። በዛውም ልክ ተስፋ እየቆረጣችሁ ለምንድነው ክብደት የማልቀንሰው እያላችሁ ስፖርት እንድታቆሙ አመጋገባችሁን የተዘበራረቀ እንዲሆን ታረጉታላችሁ ማለት ነው። ስለዚህ በተቻላችሁ አቅም ምንድነው ማድረግ ያለባችሁ? አመጋገባችሁን ማስተካከል፣ አመጋገብ ላይ ብቻ focus አድርጎ ክብደት መቀነስን ማቆም መቻል አለባችሁ ማለት ነው። ሌላኛው ክብደት ለመቀነስ በምናስብበት ሰዓት ላይ የምንሰራው ስህተት ምንድን ነው? በቂ እንቅልፍ አለመተኛት። በቂ እንቅልፍ በማንተኛበት ሰዓት ላይ የሆርሞን መዛባት ይከሰታል። ይሄም ghrelin የምንለው ሆርሞን ይበዛል፣ leptin የምንለው ሆርሞን ይቀንሳል። Leptin ምንድን ነው የሚነግረን? ሰውነታችን በቂ energy እንዳለው ነው የሚናገረው። Ghrelin ደግሞ በተቃራኒው ምንድን ነው የሚያደርገው? ድካም እንዳለ፣ ሰውነታችን ምግብ እንደሚያስፈልገው ነው የሚናገረው። ስለዚህ leptin በቀነሰ ቁጥር ሰውነታችን ምን አምጡ ይለናል? ምግብ አምጡ አምጡ ይለናል። ስለዚህ ያንን ምግብ ምን እናደርጋለን ማለት ነው? እንመገባለን። የሆርሞን መዛባት ይከሰታል። በምን ምክንያት? በስርዓቱ እንቅልፍ ባለመተኛታችን ምክንያት ማለት ነው። ስፖርት ሰርተን መተን ሊሆን ይችላል። የተለያዩ social media ዎችን እየተጠቀምን እንቅልፋችን ተዛብቶ ከሆነ የጡንቻችንም እድገት ስርዓቱን የጠበቀ አይሆንም። ስለዚህ ምንድን ነው ማድረግ ያለባችሁ? በቂ እንቅልፍ መተኛት አለባችሁ። በቂ እንቅልፍ ለመተኛት ደግሞ ምን ማድረግ አለባችሁ? ማታ ላይ ለመተኛት በምታስቡበት ሰዓት ላይ የተለያዩ social media ዎችን ካጠገባችሁ በማራቅ የእንቅልፍ ሰዓታችሁን ወጥ በማድረግ ምን ማድረግ ትችላላችሁ? የእንቅልፍ ሰዓታችሁን ማስተካከል ትችላላችሁ ማለት ነው። በዚህ መንገድ ክብደትን መቀነስ ይቻላል። ያለበለዚያ ግን በቂ እንቅልፍ የማታገኙ ከሆነ እነዛ ሁለቱ ሆርሞኖች የተዛቡ ይሆናሉ። ከመጠን በላይ ምግብ እንድትመገቡ ይሆናል። እሱም ደግሞ የራሱ የሆነ ጉዳት አለው ማለት ነው። በተቻላችሁ አቅም በቂ እንቅልፍን በመተኛት ምን ማድረግ ትችላላችሁ? ክብደታችሁን መቆጣጠር ትችላላችሁ። ሌላኛው የምትሰሩት ስህተት ወይም የምንሰራው ስህተት ምንድን ነው? ከበቂ በላይ ምግቦችን መመገብ ነው። ጤናማ የምንላቸውን ምግቦች ከልክ በላይ በምንመገብበት ሰዓት ላይ ምን ይከሰታል? ካሎሪ እየበዛ ይመጣል። ያ ደግሞ ካሎሪ ወይም ያ energy ወደ ምንነት ይቀየራል፣ ወደ fat እየተቀየረ ይመጣል ማለት ነው። እነዚህ ጤናማ የምንላቸው ምግቦች ለምሳሌ አቮካዶን አብዝቶ መመገብ፣ ኦቾሎኒን አብዝቶ መመገብ፣ almond ን አብዝቶ መመገብ ምን እንዲከሰት ያደርጋል? ከፍተኛ መጠን ካሎሪ እንድንመገብ ይሆናል። ይህም ምን እንዲከሰት ያደርጋል? ሰውነታችን እንዲወፍር፣ ክብደት እንዲጨምር ያደርጋል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ጤናማ የሚባሉ ምግቦችንም በልክ ነው መመገብ ያለብን። የምንመገበው ምግብ በልክ የምንመገብ ከሆነ በጭራሽ አንወፍርም ማለት ነው። ስለዚህ ሁላችንም በልክ መመገብን መከተል መቻል አለብን። ክብደታችንንም በዛው ልክ መቀነስ መቻል አለብን። ያለበለዚያ ግን ብዙ የጤና እክሎች ይከሰታሉ ማለት ነው። ሌላኛው በየ social media ው የምንሰማው ነገር አለ። የሆነ product ን ተጠቀሙ፣ ክብደታችሁን ቶሎ ይቀንስላችኋል በ15 ቀን፣ በ20 ቀን፣ የሆነ supplement ተጠቀሙ፣ ክብደታችሁን በ10 በ15 ቀን ይቀንስላችኋል የሚሉ ነገሮችን እንሰማለን። እንደዚህ ስታረጉ ምንድነው አንደኛ ገንዘባችሁን ትከስራላችሁ። ክብደትን ለመቀነስ በምናስብበት ሰዓት ላይ በቶሎ የሚቀነስ ክብደት ምኑ ነው የሚያመዝነው? ጉዳቱ ነው የሚያመዝነው። ስለዚህ ምንድነው ማድረግ ያለባችሁ? በተቻላችሁ አቅም ክብደት ለመቀነስ በምታስቡበት ሰዓት ላይ ተፈጥሯዊ በሆነ መንገድ ለመቀነስ መሞከር ነው እንጂ የሆነ product ን ተጠቅማችሁ፣ የሆነ የሚቀባ ነገሮችን ተጠቅማችሁ ክብደትን ለመቀነስ በምታስቡበት ሰዓት ላይ ከጥቅሙ ጉዳቱ ነው የሚያመዝነው እና በተቻላችሁ አቅም ምንድነው ማድረግ ያለባችሁ? ጤናማ በሆነ መንገድ ክብደታችሁን ለመቀነስ ማሰብ አለባችሁ ማለት ነው። ስለዚህ እነዚህን ስህተቶች ባለመስራት ምንም ማድረግ እንችላለን? ክብደታችንን በስርዓቱ መቆጣጠር እንችላለን። ክብደታችንን በስርዓቱ መቀነስ እንችላለን ማለት ነው። ዛሬ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ይሄ ቪዲዮ ለተለያዩ ሰዎች ይጠቅማል ብላችሁ የምታስቡ ከሆነ ለተለያዩ ሰዎች እንዲደርስ comment አድርጉ፣ like አድርጉ፣ share አድርጉላቸው እነሱ የሚጠቀሙበት። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።